በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ ሽኖዳ ሶስተኛው የግብፅና የአሌክሳንድሪያ ሊቀ ጳጳሳት መንፈሳዊ ስብከት በረከታቸውና ጸሎታቸው በእኛ ላይ ለዘላለሙ ይኑር አሜን።
من الأشياء الجميلة أيها الأخوة الأحباء إن الواحد يتمسك بوعود الله. ربنا وعد وعود كتيرة، وربنا صادق وأمين ولا يرجع في وعوده.
ውድ ወንድሞቼ፣ መልካም ነገሮች የሚባሉት አንድ ሰው የእግዚአብሔርን ቃል አጥብቆ በመያዝና በመጠበቅም ነው። እግዚአብሔር ብዙ ቃል ገብቷል። እናም ጌታችን ኢየሱስ ክርስቶስ ግልጽ እና ታማኝ ነው። እናም ቃሉን አያጥፍም። የእግዚአብሔርን ቃል ይዛችሁ ከእርሱ ጋር ተከራከሩ እና ተነጋገሩ። እና መቼ ነው ጊዜው ቃል ይገባህልን በሉት። እስቲ እግዚአብሔር ሆይ ቃልህን ይዘን እንጠይቅህ። አንተ ለሰው ልጅ ያልከውን በቃላችሁ ይፈረድላችኋል፣ በቃላችሁም ይፈረድባችኋል። እና ማንኛውም ካፋችሁ የሚወጣ ቃል በእርሱ ትታሰባላችሁ። እንግዲያውስ እኔ ከአንተ ጋር መወያየት እፈልጋለሁ። በቃልህ መሰረት ከአንተ ጋር መወያየት እፈልጋለሁ። ከአንተ ጋር መወያየት ማለት እግዚአብሔርን መድፈር አይደለም። ይሄ ቃል የዘማሪው የዳዊት ቃል ነው። ምን አለው? ለልጅህ በአንተ ቃል መመካቱን አስታውስለት። ያ ቃል በጭንቀቴ ያጽናናኝ ቃል ነው። እኔ የምኖረው በገባህልኝ ቃል ኪዳንህ ነው። ይሄ ቃል ምንድን ነው? አንተ የምትለው አዲስ ልብ እሰጣችኋለሁ። የት አለ ያ አዲሱ ልብ? ይኸው ስመለከተው ያ የድሮ ልብ ነው። የትናንትናው የነፍሴ ፍላጎት ልክ እንደ ዛሬ ፍላጎት ነው። እኔ እንደ ትናንትናው ስሜት ልክ እንደ ዛሬው ስሜት እና የትናንትናው መጥፎ ጸባይ ልክ እንደ ዛሬው ነው። የት አለ ያ አዲሱ ልብ ሰጠሁ የምትለው? እኔ ማወቅ እፈልጋለሁ፣ ማየት እፈልጋለሁ፣ መንካት እፈልጋለሁ፣ እንድትሰማኝ እፈልጋለሁ፣ ከውስጥ እንድትቀይረው እንድትሰማኝ እፈልጋለሁ። እግዚአብሔር ሆይ የት አለ አዲሱ ልቤ? አንተ የምትለው አዲስ መንፈስ በውስጣችሁ ያድራል። የት አለ ይሄ አዲስ መንፈስ? እና ከዛም በላይ ትላለህ አንተ የምትለው እናም መንፈሴ በውስጣችሁ ይኖራል። ጌታ ሆይ የት አለ ቅዱሱ መንፈስህ ውስጣችን እንዲገባ ቃል የገባህልን? እኔ የሚሰማኝ የማደርገው በሙሉ በሰው ልጅ መንፈስ ነው። እንደዚህ ከሆነ የት አለ ቅዱሱ መንፈስህ? አንተ የምትለው መንፈሴ በውስጣችሁ ይኖራል። እኔ ይህችን ቃል አጥብቄ ይዛለሁ እና ከአንተ ጋራም እከራከራለሁ። ቃልህን ፈጽመው፣ ቃል ኪዳንህን ፈጽመው፣ ቃል የገባህልኝን ፈጽመው። በአንተ ቃል እንድመካ አድርገኝ። በጭንቀቴ ያጽናናኝ ቃል ነው። እና ሌላው አንተ የምትለው እናም በሕጌ እንድትጓዙ አደርጋችኋለሁ። እኔስ ይህችን ቃል አብዤ አልለቃትም። በሕጌ እንድትጓዙ አደርጋችኋለሁ። ይሄ ማለት እኔ የምወደውን ሳይሆን አንተ ነው መንገድን የምታስይዘኝ። እንደዚህ ከሆነ ለምንድን ነው የአንተን መንገድ ያላስኩት? እኔ አስቸገርኩ፣ አስተካክለኝ፣ ስራብኝ፣ ደረቅ መሆኔን አስተካክልልኝ። ስህተት አለብኝ፣ ስህተቴን አስወግደው። ድርቅና አለብኝ፣ ድርቅናዬን አስወግደው። ኃጢአት አለብኝ፣ ኃጢአቴን አስወግደው። ጌታ ሆይ እኔ ውስጥ ስራ። ጌታ ሆይ ድሮ የአናጺ ልጅ ይሉህ ነበር፣ ውስጤን አንጸው። እንግዲያውስ መጋዙን መዶሻውን አንሳ፣ ምታ፣ ስራብኝ። ይህን መጥፎ እንጨት የተባለውን ለአንተ ወንበር አድርገው። በሕጌ እንድትጓዙ አድርጓችኋለሁ፣ ቃሌንም ትይዙታላችሁ፣ እናም ትሰሩበታላችሁ። እኔ ነኝ ይህን እንድታደርጉ ማደርጋችሁ። ወንድሞቼ ቃሉን ቀይሮ መስሏችኋል? አይደለም። እግዚአብሔር ቃሉን አያጥፍም። የሚሆነው እኛ ልባችንን ለእግዚአብሔር አንሰጠውም፣ እንዲሰራበት አንሰጠውም። ሕይወታችንን ለእግዚአብሔር እንዲሰራበት አናስረክበውም። ልክ እግዚአብሔር ሊሰራ ሲል እኛ ምን እንለዋለን? አይ ቆይ ቆይ፣ እኔ ራሴን አስተካክዬ ጥሩ ስሆን ወደ አንተ እመለሳለሁ። ጥሩ ስሆን እመለሳለሁ። መቼም ጥሩ አትሆንም። ራስህን ጥሩ አድርገህ ወደ እኔ ከመምጣት ይልቅ ወደ እኔ ናና እኔ ጥሩ እንድትሆን አደርግሃለሁ። እኛ በተቃራኒ መንገድ ነው የምንጓዘው። እኛ ምን እንለዋለን? እኔ ቤትህ የማልገባበት ምክንያት ጥሩ ሰው ስላልሆንኩ ነው። አይደለም። ቤቴ ግባ እና ጥሩ ሰው ትሆናለህ። ጌታ፣ እኔ መጸለይ አልችልም፣ ምክንያቱም ቆሻሻ ስለሆንኩ። አይደለም፣ ጸልይ፣ እኔ አጸዳሃለሁ። ለምንድን ነው እኛ ብቻችንን መስራት እንፈልጋለን? እስቲ የኢየሱስ ክርስቶስ የማዳን ስራውን ተመልከቱት። መንፈሳዊ መልእክቶች አላቸው። ለምጻሙ ወደ እግዚአብሔር የሄደው እንዲድን ነው። በሽተኛው ከነበሽታው መጣለት ጤናማ እንዲሆን። ሽባው የመጣው ድጋሚ በእግሩ እንዲሄድ ነው። እኔም እንደዛው ነኝ። ወደ አንተ እመጣለሁ፣ ልክ እንደ ቆዳ በሽተኛው፣ ልክ እንደ ሽባው፣ ልክ እንደ አካል ጉዳተኛው። ወደ አንተ የምመጣው በመላ ደካማነቴ፣ በመላ ጉድለቶቼ፣ በመላ አወዳደቄ እንደዚሁ ልክ የጠፋው ልጅ ምሳሌ።
ወደ አባቱ ሲመለስ ከነቆሻሻው ነው የተመለሰው። ከዚያ በኋላ ያለው የእግዚአብሔር ስራ ነው እና እግዚአብሔር ከአንተ ጋር እንዲሰራ ሞክር። ከእግዚአብሔር ርቀህ ራስን ለማስተካከል አትሞክር። በፍጹም መስተካከል አትችልም። መስተካከል የምትችለው ከእግዚአብሔር ፊት ለፊት ራስን ስትጥል ነው። መስተካከል የምትችለው ከልብ ውስጥ ትልቅ ጸሎት ስትፈጽም እና ከእግዚአብሔር ፊት ራስን ድፍት አድርገህ እና መንፈስን ጭንቅ ጥብቅ ስታደርገውና መጨረሻ ላይ ቁጭ ብለህ እርሱን መጥራት ስትጀምር ነው። እግዚአብሔር ሆይ ና ና ስትለው፣ ና ጌታዬ፣ እኔ አልቻልኩም። ና ጌታዬ፣ ከአንተ በቀር እኔ ምንም አልጠጋም። ይሄው እንደምታየው መንገድ ይዤ ስንቴ ወደቅኩ፣ ስንቴ ተመታሁ፣ ስንቴ ተጎዳሁ፣ ተቀጠቀጥኩ። ይኸው መንገድ ላይ ወድቄ በመሞትም በመኖርም መሃል ነው ያለሁት። ልክ የሳምራዊው ምሳሌ መንገድ ላይ የተጎዳው ሰው አንስቶት እንደነበረ እና አህያው ላይ ጭኖት እስከ ባለመድኃኒት ደረሰ። እኔም መንገድ ላይ ወድቄያለሁ። ጌታ ሆይ ተመልከተኝ እና አቅፈህ ውሰደኝ ወደ ባለመድኃኒቱ። ምንም አልቻልኩም። ምን ላድርግ? አንዳንድ ሰዎች ደካሞች መሆናቸውን ሲያውቁ፣ አለመቻላቸውን እና መውደቃቸውን ሲያረጋግጡ እግዚአብሔር ሕይወታቸው ውስጥ እንዲገባ ከመለመን ይልቅ በእግዚአብሔር ላይ ተቃውሞ ያቀርባሉ። እግዚአብሔርን ይቀየሙታል፣ እናም ይጮኻሉ። ምንድን ነው እግዚአብሔር? እግዚአብሔር ብቻዬን የተወኝ፣ በቃ ካሁን በኋላ እግዚአብሔርን አላውቅም፣ ቤተክርስቲያን አልሄድም፣ ቁርባን አልቀበልም፣ ንስሐ አልገባም ይላሉ። ምንድን ነው ይሄ? ጌታን ከመለመን ይልቅ ተቃውሞ ማቅረብ። እስቲ አስተዋይ ሰው ሁን። ከእግዚአብሔር ጎን ሆነህ ተፋለም እና ታሸንፋለህ፣ እናም ታልፋለህ። ከእግዚአብሔር በርካታ ሁኔታዎች አሉ። ለአንተ የሚጠቅምህን ያዝ አድርገህ እንደዚህ በለው፣ ጌታ ሆይ አጋዥ ትባላለህ፣ አጋዥነት የት አለ? ና አግዘኝ። አዳኝ ትባላለህ፣ የት አለ ማዳን? የሰው ልጅ ትባላለህ፣ እኔስ ይህችን ይዤ እጠይቅሃለሁ። ምንም ነገር አይሳንም ትባላለህ፣ ይህችንም ይዤ እጠይቅሃለሁ። ከዚያ በኋላ እንዲህ እልሃለሁ፣ እኔን ማዳን ከተሳነ ታዲያ ምንም የማይሳነው የተባልከው ለምንድን ነው? ጌታ ሆይ እኔ አንድ ችግር ነኝ፣ ፊት ለፊት ቀርቤያለሁ። መንፈስህን አኑርብኝ። ልክ እንደ አንድ በሂሳብ ጎበዝ ተማሪ የሆነ ከዛ አንድ ከባድ የሂሳብ ፈተና አቅርበውለት ስራው ይሉታል። እንግዲያውስ ምንም አይሳንህምና እኔ ለአንተ ከባድ ፈተና ነኝ፣ ስራኝ። ሁሌም በእኛ እና በእግዚአብሔር መካከል ጠንካራ ግንኙነት መኖር አለበት። ከውስጣችሁ አውርታችሁ እንደዚህ በሉት፣ ጌታ ሆይ እኔ ካልተስተካከልኩ ከዚህ አልወጣም። ከቤተ ክርስቲያን አውደ ምሕረት ተደፍቼ አልንቀሳቀስም። ከአንባንዊል አስክሬን ተደፍቼ እኔ ከዚህ የትም አልሄድም፣ ኃጢአቴ ካልተሰረየልኝ ብዬ የትም ብትለኝ እዚህም እዛም ብትለኝ አልንቀሳቀስም። ይህን ኃጢአቴን እንደጠላሁ ሲሰማኝ ብቻ ነው ከዚህ የምነሳው። አንዳንድ ሰዎች አካላቸውን ከምግብ ይከለክሉታል። እኔም እንደዚህ አደርጋለሁ። ምንም ላደርግ ስላልቻልኩ ነው እንደዚህ የምሆነው። እምነት ደካማ ነው ካልከኝ እሺ ጠንካራ አድርገው። አንተ እኮ ምንም አይሳንም። ልብህ ቆሽሿል፣ አጽዳው። አንተ ምንም አይሳንም። ስለዚህ የእግዚአብሔርን ሁኔታዎች ጭብጥ እናደርጋቸው። መኃልየ መኃልይ ዘሰሎሞን ምን አለ? ይዤው አልለቀኩትም። ጌታን ይዛችሁ እንደዚህ በሉት፣ ስንት ጊዜ ጸሎት ጸለይኩ ግን አልሰማኸኝም። በአሁኑ ጊዜ ግን አልለቅህም በሉት። ከእነዚህ ጸሎት አልነሳም። ጸሎቴን ስሰማው ብቻ ነው የምነሳው። ስለዚህ ወንድሞቼ እና እህቶቼ እየተፋለማችሁ ጌታን ከጎናችሁ አድርጉት። ልክ ፍላጎታችን ጎን ስናደርገው ከእግዚአብሔር ጎን ለመሆን ሞክሩ። ኃይሉን ይሰጣችኋል። እንደዚህ በሉት፣ ጌታ ሆይ የበጎ ነገር ፈጣሪ ትባላለህ። እንደዚህ ከሆነ በእኔ ውስጥ በጎ ስራ ስራ። እየዞርኩ በጎ ነገር ትሰራለህ ትባላለህ። እንግዲህ በስፍራችን ውስጥ ዙር፣ ቤታችን ውስጥ ዙር፣ ክፍሌ ውስጥ ዙር፣ በነፍሳችን ውስጥ ዙር፣ በእኛ ውስጥ ዙር፣ በጎ ነገር ስራብኝ። ድሮ እንደምታደርገው አሁንም አድርገው። አጉስቲኒስን አስተካከልከው አይደለም? ሰዎች አሉ ማለት ነው። ልክ አጉስቲኒስን እንዳስተካከልከው እኔንም አስተካክለኝ። ማርያም ኃጢአተኛዋን እንዳስተካከልካት እኔንም አስተካክለኝ። አንተ የምትለው ወደ እኔ የመጣውን ሰው ወደ ውጭ አላስወጣሁም። ይኸው ወደ አንተ መጣሁ፣ ባዶ እጄን አትላከኝ። ስለዚህ ከእግዚአብሔር ጋር ሆነን ጸሎት ምን እንደሆነ አወቅን እና ጸሎት ኃይል እንዳለው ማወቅ አለብን። አሜን።
وجاهد مع الله وأغلب وانجح.
ወስብሐት ለእግዚአብሔር።